አዳነች ይጀምርና የአዳነች የእህት ልጅ፣ የእንተና የወንድም ልጅ፣ የእንተና የክርስትና ልጅ ምናምን እየተባለ ቤተሰባዊ የሆነ የክፍለ ከተማ አመራር አለ።
አሁን በአዲስ አበባ ከተማ እና ዙሪያ ውስጥ የአዲስ የኦሮሞ የ business class አለ።
አንቺ አባቶችሽ ለዘመናት በልተዋል። አሁን የእኛ ጉዳይ ነው፣ አይመለከተኝም።
ሽመልስ አብዲሳ፣ ደመላሽ ገብረ ሚካኤል፣ አዳነች አቤቤ፣ ብርሃኑ ጁላ እነዚህ ሁሉ ከማዕከላዊ አካባቢ ናቸው። ማለት የማዕከላዊ ኦሮሚያ አካባቢ ሰዎች ናቸው። ዘመኑ የኛ ነው። የቱለማ ኦሮሞ ዘመን ነው።
አብይ አህመድ ብልጽግናን ተሸክሞት ወደ መቃብር ውስጥ እየገባ ብልጽግና ነው ህዝቡን የሚያጠረው ማለት ነው። አጃክስ ይዞ ነው። ደንበኛ ክፍል አለ። የአሩሲ ቡድን አለ፣ የጅማ ቡድንና የወለጋ ቡድን አለ። ምላጭ ይዞ የሚጠባበቅ ማለት ነው። መንግስት አልነበረም ማለት ነው ሀገሪቷን የሚመራው። ብልጽግና የሚባል የወመኔ ስብስብ ነበረ ማለት ነው። ነፍጥ አንስቶ የሚታገለውን ኃይል እውቅና የሰጠ መግለጫ ነው። በኦህዴድ ውስጥ ያለው አሰላለፍ በሰራዊት ውስጥም የኃይል አሰላለፍ በመያዝ አብይ ወጥመድ ውስጥ ይገባል። ምን አለ ስንታየው ትሉኛላችሁ። ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ? እንደምን አረፈዳችሁ? እኔ በጣም ሰላም ነኝ። እንግዲህ በጽናት ሚዲያ ላይ በየጊዜው የምናቀርባቸውን ሀሳብ አስተያየት ወደ እናንተ የምናመጣበት ክፍለ ጊዜ ላይ እንገኛለን። በዚህ ሰዓት ላይ ሁልጊዜ በምናቀርባቸው ሀሳብ የምትከታተሉ አድማጭ ተመልካቾቻችን ከልብ እናመሰግናለን። ጽናትን ተከታተሉ፣ ሀሳብ ስጡ። እንደዚሁም ጽናትን like፣ share፣ subscribe ማድረጎትን እንዳይረሱ እንጠይቃለን። ይህን ሁል ጊዜ ደጋግመን የምንጠይቀው ሀሳቦቻችን ወደ ህዝቡ እንዲገባ የእናንተ ተሳትፎ የግድ ስለሚያስፈልግ ነው። ዛሬ በዋናነት የማነሳው ያው ከብልጽግና መግለጫ ጋር በተያያዘ ነው። ዋነኛ ነጥባችን ከዚህ መግለጫ ጋር ብዙ የምናወራቸው ጉዳዮች አሉ። በተቻለ አቅም ሰዓታችን ለመቆጠብ ቶሎ ቶሎ ሀሳባችንን ለማቅረብ እንገደዳለን። እንግዲህ የጽናት ሚዲያ ሁል ጊዜ ፕሮግራም የምትሰራው አንድ ቀን ቀደም ብላ ስለሆነ እንደዚህ አይነት አዳዲስ ነገሮች ሲመጡ እንግዲህ እንዘገያለን። በዚህ ጉዳይ ላይ አንዳንድ ጊዜ ሀሳቦቻችን እያደሩ ስለሚመጡ ያንን ከግምት ማስገባት ይገባል ብዬ አስባለሁ። የብልጽግና ያወጣው መግለጫ ግን ዋነኛ የትኩረት ማዕከል የምናደርጋቸው ብዙ ነጥቦች አሉ። ስለዚህ ይህንን ከግምት ማስገባት ስለሚገባችሁ እስከ ፕሮግራማችን ድረስ አብራችሁ እንድትከታተሉ በታላቅ አክብሮት ጠይቃለሁ።
ስድስት ስልቶችን ለመጠቀም እንደተነሱ ምክር ቤታችን ገምግሟል። እነዚህም ለግድያ የሚፈላለጉ ኃይሎችን በጥቅም ማስተሳሰር፣ ኢትዮጵያን በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የሕዝብ ቅሬታዎችን ለአመፅ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ እንዲሁም በውጭ ምንዛሬና በሸቀጦች በኩል የኢኮኖሚ አሻጥርን መስራት ናቸው። ይህንን የታሪካዊ ጠላቶቻችንን የመጨረሻ ሙከራ ለመጨረሻ ጊዜ ለማምከን እኛ የብልጽግና ምክር ቤት አባላት በቃልም በተግባርም ዝግጁ፣ ቆራጥና ውጤታማ መሆን እንዳለብን ተገንዝበናል።
የዛሬው መግለጫችን በዋናነት የብልጽግና የታሪካዊ ጠላቶቻችን ስድስት ሙከራዎች፣ እንግዲህ እነዚህ የስድስት ሙከራዎች ምንድን ናቸው የሚለው በትንተና እንመጣበታለን። ግን ጽናት ሚዲያ ከዚህ በፊት አንዳንድ ሀሳቦችን ወደ እናንተ ስላመጣን ከእሱ ጋር እያያያዝን ነጥቦችን እናገራለን። ዋና የመግለጫውን ፍሬ ሀሳቦች ለማንበብ ችያለሁ እና በጣም ያሳቀኝ እና ፈገግም ያደረገኝ የብልጽግና መግለጫ እስካሁን የሰጠው መግለጫ ምናልባት የጽናት ሚዲያ ተከታዮች እንደው ገልበጥ አድርጋችሁ ወደኋላ ብትፈትሹት በዚህ ደረጃ መግለጫ አልሰጠም።
ብልጽግና ፓርቲ ነው የሚለው፣ የብልጽግና ማዕከላዊ ኮሚቴ ወይ ብልጽግና ፓርቲ ነው የሚለው፣ ብልጽግና ብልጽግና ነው የሚለው። የዛሬው መግለጫ ግን ልዩ የሚያደርገው እኛ ብሎ ነው የሚጀምረው። ስለምንመጣበት ነው። እኛ የብልጽግና የምክር ቤት አባሎች እኛ እያለ ነው የሚጀምረው ማለት ነው። እኛና የብልጽግና ፓርቲ ልዩነታቸውን ማየት ይቻላል ማለት ነው። ስለዚህ የቡድን leadership እንዳለ ለማሳየት የተፈለገበት እንድምታዎቹ ስለምንፈትሸው ማለት ነው። ሁለተኛው በጣም የገረመኝ መግለጫው በአብዛኛው ላይ ቆርጠናል ነው የሚለው። ምን ለማድረግ ቆርጠናል፣ ይህንን ይህንን ለመስራት ቆርጠናል የሚል ነው። ሁለተኛው እሱ። በሶስተኛው ደረጃ በዋናነት ከፊት የሚያስቀምጠው ታሪካዊ ጠላቶቻችን መግለጫው ላይ ያለው ዋነኛው አውዱ እሱ ነው የሚያሳየው። ሶስተኛው ተግተን እናተጋለን። አራተኛው ላይ ብልጽግና እኛ የብልጽግና የምክር ቤት አባል ህዝቡንም ተግተን እናተጋለን። እኛ የብልጽግና የምክር ቤት አባል ህዝቡን እኛ ጠርተን ህዝቡንም እናጠራለን። ስለዚህ ቆርጠን እኛ ተነስተን ምናምን የሚል ጋጋታዎች ነው ያየሁት። ግን እነዚህ ጋጋታዎች በምን ተሸፍነዋል? እኛ በሚል ተሸፍነዋል። ስለዚህ ብልጽግና በተለየ መልኩ ይህንን መግለጫ ሲሰጥ የታሪካዊ ጠላቶቻችን ስድስት ነጥቦች ላይ በዚህ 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 ምክንያት ችግሮች አሉብኝ እያለ ነው። ስለዚህ የእነዚህ ችግሮቹ ቁልፍ መሳሪያ እኛ ራሳችን የችግሩ ባለቤቶች ነን። የችግሩ ባለቤቶች ደግሞ ሆነን ችግሩን እናውቀዋለን። ይሄ ችግር ግን እኛ ራሳችን ለመታገል ቆርጠን ወስነናል። ስለዚህ መንግስት አልነበረም ማለት ነው ሀገሪቷን የሚመራው። ብልጽግና የሚባል የወመኔ ስብስብ ነበረ ማለት ነው። ለዚህ መከራከሪያ አንድ አረፍተ ነገር ብቻ ላሳያችሁ። በየተቋማቱ ተመድበው የዲሲፕሊን ጉድለት፣ ሙስና፣ የአስተዳደር በደል የሚያደርሱ የስራ መሪዎች ለመታገል ቆርጠን ተነስተናል። ስለዚህ አስተዳደራዊ በደል አለ፣ ሙስና አለ፣ የፍትህ መጓደል አለ ብሎ አንድ ሰው የብልጽግና መንግስት የሚተችበት ምክንያታዊ ነጥቦችን በመግለጫ አምጥተዋል ማለት ነው። ብልጽግና ምክር ቤቱ እነዚህን ኃይሎች ለመታገል ቆርጠን ተነስተናል ካለ በዚህ ምክንያት ችግር ውስጥ ገብቻለሁ፣ ይሄ መንግስት እኔን አይወክለኝም ብሎ ጠመንጃ የያዘው ቆርጦ ለመታገል መነሳቱ ተገቢ ነው እያለ ነው። ይሄ አለ። ይሄ ነገሩ on record ሆኖ የሚቀመጥ ነው። በነገራችን ላይ ይሄ መግለጫ ራሱ ላይ ነው ያወጣው ብልጽግና። ከፍተኛ የሆነ የፖለቲካ መታገያ ሰነድ ነው። ከዚህ የተነሳ ነው። ይሄ ነው ሰነዱ ማለት ነው። አንድ ሰው ወደ ትግል ለምን ወጣ ከተባለ እኔ መጨረሻ ላይ በመደምደሚያ የማስቀምጠው እሱ ስለሆነ የምወጣው ወደ ትግል የወጣውበት ምክንያት በዚህ በዚህ ምክንያት ነው ካለ እነዛ ምክንያቶቹን ብልጽግና አምኖ በሰነድ መግለጫ አድርጎ ነው ያመጣው። ይሄንን መግለጫ አድርጎ ግን ካመጣ የፍትህ መጓደል አለ፣ አስተዳደራዊ በደል አለ፣ በየተቋማቱ የዲሲፕሊን ጥሰት አለ፣ ህዝቡን የሚያማርሩ ባለስልጣኖች አሉ፣ እነዚህን እናውቃለን ካለ እነዚህን የሚያውቃቸውን ሙሰኞችና ዘራፊዎች፣ እነዚህን የሚያውቃቸውን የብልጽግና ባለስልጣናትን በሰላማዊ መንገድ መታገል ወይም ደግሞ ሰላማዊ ሰልፍ ማድረግ ደግሞ ብልጽግና ምን ይላል? ህዝባዊ አመፅ ሊነሳብኝ ስለሆነ ይሄንን ለመከላከል ቆርጠን ተነስተናል ይላል። የህዝቡን ችግርና ብሶት ቀስቅሰው፣ በሚዲያ ቀስቅሰው ህዝቡን ወደ ጎዳና ሊያወጡት ነው። ህዝቡን ወደ አደባባይ ሊያወጡት ነው። ህዝቡ በኑሮ ውድነት እየተሰቃየ ነው። በመንግስት አስተዳደር እየተሰቃየ ነው። ህዝቡ በሙሰኞች እየተሰቃየ ነው። እና የሚዲያ ስራ ላይ ያሉ ሰዎች ይህንን ቅስቀሳ ተጠቅመው ሰልፍ ሊያወጡብኝ ነው፣ አብዮት ሊፈጥሩብኝ ነው፣ ህዝባዊ እምቢተኝነት ለመፍጠር ስራ እየሰሩብኝ ነው ይልና በመግለጫው የመፍትሄው ሐሳብ አድርጎ ደግሞ ሲያስቀምጠው ይሄንን ህዝባዊነት ለመከላከል ከታሪካዊ ጠላቶቻችን ጋር አብረው የተሰለፉ ይላል። ልብ በሉ። እዚህ ጋር በደል አለ ይላል፣ ሙሰኛ አለ ይላል። እዚህ ጋር በዲሲፕሊን ህዝቡን በዕለት ተዕለት የመንግስት አስተዳደር ላይ የሚበድል አስተዳደር አለ ብሎ አምኖ መግለጫ ወጥቷል። በዚህ ምክንያት የተጎዳ ወይም በዚህ ምክንያት ከፍተኛ በደል የደረሰው ህዝብ በህዝባዊ እምቢተኝነት ይህንን መንግስት እጠይቀዋለሁ ካለ ከታሪካዊ ጠላቶቻችን ጋር ነው የሚመድበው። ልብ በሉ። ታሪካዊ ጠላት ነው የሚለው ምን ያደረገው? የተበደለው ሰው፣ በመንግስት የተገፋው ሰው። እኔ አይደለም የምናገረው፣ ብልጽግና በመግለጫ ነው ያረጋገጠው። ይሄንን እያንዳንድ እወቅ። ብልጽግና ይሄንን በመግለጫ ሲያረጋግጥ ከዚህ በኋላ ከዚህ እየተነሳ ነው የምንመጣው። ዘራፊ ነው፣ ጥቂት የወንበዴ ቡድን ነው፣ የአንድ ሰው የበላይነት ያለበት ነው፣ ህዝቡን በከፍተኛ ደረጃ በፍትህ እጦት እያንገላቱት ነው ብለን ስንናገር ምን ይሉ ነበር? የብልጽግና የሚዲያ ሰዎች፣ በብልጽግና የተሰባሰቡ ባንዳዎች፣ እነዚህ ከውጭ ኃይሎች ጋር የሚጮሁ የውጭ ኃይሎች ልሳን ቅጥረኞች ነው የሚሉት። ብልጽግና በተመሳሳይ እየበደልኩ ነው፣ የሚበድልህም የመንግስት ኃላፊ አለ፣ ግን ይህንን በደል ወደ አደባባይ መጥተህ የምትጠይቅ ከሆነ ጠላት ነህ፣ ታሪካዊ ጠላቶቻችን ናቸው እያለ ነው፣ ብያኔ እየሰጠበት ነው። እሱም ደግሞ ምን እናደርገዋለን አለ፣ ለመታገል ቆርጠን ተነስተናል። ልብ በሉ። አሁን በግልጽ እየመጣ ያለው ምንድን ነው? እኔ ከዚህ በፊት የተናገርኩታል። ኦህዴድ የተለያየ የቡድን አንዱ በሰፈር የተቧደነ አለ፣ የአካባቢ ስሜት ያለው፣ በዘረፋ የተቧደነ አለ፣ የጥቅም ተቧዳኝ ነው፣ በስልጣን የተቧደነ አለ። ሌላው ደግሞ ቤተሰባዊ የሆነ ትስስር ያለው የቤተሰብ ጎሳ ነው፣ ራሱ የተለያየ ጎሳ ነው። እና ይሄ ጎሳ የራሱ የሆነ ደግሞ መዋቅር አለ። ይሄ አሁን አዲስ አበባ ላይ ቤት፣ ኮንዶሚኒየም ቤት የሚሸጠው፣ ሪል ስቴት እየገነባ የሚሸጠው፣ አጠቃላይ ያለውን የመንግስት ፕሮጀክቶችን በሙሉ በኮንትራት እየወሰደ ምናምን የመንግስትን በጀት የሚያሟጥጠው ይሄ የጎሳ ስብስብ። ይሄ ጎሳ ደግሞ የተለያየ ቀበሌና ወረዳ ነው። በነገራችን ላይ አንዳንድ ክፍለ ከተማ ብታዩ የአንድ ጎሳ ክፍለ ከተማ ነው። ካናት ነው የሚጀመረው። ካዳነች ይጀመርና ያዳነች የእህት ልጅ፣ የእንተና የወንድም ልጅ፣ የእንተና የክርስትና ልጅ ምናምን እየተባለ ቤተሰባዊ የሆነ የክፍለ ከተማ አመራር አለ። ይህንን ስንት ሰው ነው የሚያውቀው? በአንድ ክፍለ ከተማ ውስጥ ጎሳዎች አሉ፣ የጎሳ ስብስቦች። እነዛ የጎሳ ስብስቦች ደግሞ ምን አላቸው? ፖሊስ ጣቢያ አላቸው። ለምሳሌ የካ ክፍለ ከተማ ከተባለ የካ ክፍለ ከተማ ውስጥ ያለው የዚህ የጎሳ የቤተሰብ ስብስብ ከሆነ የፖሊስ መምሪያውን የሚቆጣጠረውም የዛው ጎሳ እዛ አካባቢ ያለው። ስለዚህ ይሄኛው ጎሳ ዘራፊ ነው። መሬት ይሸጣል፣ ቤት ይሸጣል። በህገወጥ መልኩ ሰው እያነቀ ገንዘብ ይጠይቃል። ታጣቂም አለው፣ ፖሊስ ጣቢያም አለው። የሚቆጣጠረው የመንግስት አካል የለም። ምክንያቱም የጎሳው አናት አዳነች ነች። የሆነ ቦታ ላይ ደግሞ ካየነው የጅማ ጎሳ አለ፣ የአብይ ጎሳ ይዘርፋል፣ ታጣቂ አለው፣ መሬትም ነጋዴ ነው። እንደውም ባለሀብቶችን ሁሉ እያገተ ምናምን ገንዘብ እየተቀበለ ምናምን ትታሰራለህ ምናምን ያለ፣ እሱ ደግሞ የደህንነት መዋቅር አለ። እና እንደዚህ ነው አገር እንትን ውስጥ ያለው። ይሄ ከፍተኛ የሆነ ቤተሰባዊ የሆነ የጎሳ ስብስብ ስለሆነ መዝረፍ ህጋዊነት ነው። ህዝቡን መበደል፣ አስተዳደራዊ በደል መፈጸም የሞራል ጉዳይ የሚባል የለም። Ethics ኡ የለውም። እንደዚህ አይነት ንባብም የለውም።
አሁን በአዲስ አበባ ከተማ እና ዙሪያ ውስጥ የአዲስ የኦሮሞ የ business class አለ። አዲስ በዘረፋም ይሁን በወረሳም ወርሰውም ይሁን በመንግስት የፋይናንስ ካፒታል በብድርም በምንም መንገድ እየተሰጣቸው ይሁን ብቻ አዲስ የ business class አለ። Real estate በለው፣ even entertainment sector ኡ ላይ፣ tourist sector ኡ ላይ፣ service sector ኡን በአጠቃላይ ኢኮኖሚው service sector ሆኗል። Productive sector አይደለም። ልማት የለም፣ ምርት የለም። Service sector ነው እንዳለ፣ ማለት ቤት ግንባታ፣ ኪራይ እና ይሄ የ service ማለት tourist፣ entertainment እና housing ምናምን ማለት ነው። የሚዲያ mogul ኦች አሉ አዳዲስ። የ show ብዛት ለጉድ ነው እና በኦሮምኛ ነው አብዛኛው። Okay፣ ይሄ emerging business class ምንድን ነው ካልክ በኦሮሞነቱን ስም ጠርቶ ተጠቃሚ የሆነ ነው። Okay፣ አሁን ያ group ልክ መንግስቱ ሲወላከፍ የኦሮሞ መንግስታችን ተጎዳ ይላል። ለነሱ ይሄ የእናንተ መንግስት ነው ይላቸዋል መንግስቱ፣ ቡድኑ ማለት ነው። Basically ቤተሰባዊ የሆነ almost በትውውቅ በአካባቢ ልጅ በምናምን የታጠረ፣ አብዛኛው ቅድም ከጠቀስኳቸው ሰዎች ማህበረሰባዊ መሰረት አካባቢ ከማዕከላዊ ኦሮሚያ ማለትም ሸዋ አካባቢ ካሉ፣ ከአምቦ አካባቢ ከተውጣጡ ብዙዎቹ የሽመልስ አብዲሳ፣ ደመላሽ ገብረ ሚካኤል፣ አዳነች አቤቤ፣ ብርሃኑ ጁላ እነዚህ ሁሉ ከማዕከላዊ አካባቢ ናቸው። ማለት የማዕከላዊ ኦሮሚያ አካባቢ ሰዎች ናቸው። ዘመኑ የኛ ነው፣ የቱለማ ኦሮሞ ዘመን ነው።
ከዚህ በፊት አዲስ አበባ ላይ አንድ ደግሜ ሁል ጊዜ የማስበውና የሚያሳዝነኝ ነገር የምነግራችሁ የአንበሳ ፋርማሲ በጣም ስለሚያሳዝነኝ ልጅቷን እየጠየቅናት ክራይ ቤቶች ሄዳ ይሄ ፋርማሲ መፍረስ የለበትም፣ ልማት ከሆነ እኛ ራሳችን እናለማዋለን፣ እባካችሁ ታሪካዊ ቤት ነው፣ ተመዝግቦ ያለ ቤት ነው እና በከተማ ውስጥ የመጀመሪያው የሆነ ፋርማሲ ነው፣ እባካችሁ ብዬ ጠይቄ ምን አሉኝ? አንቺ አባቶችሽ ለዘመናት በልተዋል፣ አሁን የኛ ጉዳይ ነው፣ አይመለከተኝም ያሉት። የብልጽግና አስተዳደር ይሄ ነው። አንድ ክፍለ ከተማ የሆነ ወይ አንድ ኃላፊ ጋር ሄደህ ስትቀርብ ሊያናግርህ የሚችለው መጀመሪያ ከመጣህበት የብሔር ማንነት አይቶ ነው። ከዛ በኋላ ለኪሱ የምታጎርሰውን አይቶ ነው። በዚህ ደረጃ የተጨማለቀ የመንግስት ስልጣን ነው ያለው። ይህን ጎሳ እኛ የብልጽግና ሰዎች ነው ያለው በየተቋማቱ ተመድበው የዲሲፕሊን ጉድለት፣ ሙስና፣ የአስተዳደር በደል የሚያደርሱ የስራ መሪዎችን ለመታገል ቆርጠናል ነው የሚለው።
ለመታገል ነው የሚቆርጠው ገና ልብ በሉ። ይሄንን ኃይል ግን ለመታገል ግን ነፍጥ ያነሳው ሰው፣ ይሄንን የመንግስት አስተዳደር በድሎኛል ብሎ ጫካ የገባው ሰው በምን ሞራል ነው ስለ ሰላም የምታወራው? በምን ሞራል ነው አንተ የምትታገለው ምክንያት አልባ ነህ የምትለው? በምን ሞራል ነው ባንዳ ብለህ በብልጽግና የስጋ ብሔርተኞች፣ የስጋ ብሔርተኞች የምለው ከደም ጋር የማያገናኝ ስጋ የሚጣልላቸው፣ እንደ ውሻ ስጋ የሚጣልለት የሚዲያ ሰው በበላውና በጎረሰው ልክ አስቦ፣ ኪሱ ላይ በሚጣልለት ትናንሽ ሳንቲሞች አስቦ ብልጽግና በሰጠው መረጃና መግለጫ ላይ በዚህ ጉዳይ ተበድዬ ጫካ ገባው የሚለው በምን ሞራል ሊወቅሰው ይችላል? ስለምንድን ነው የሚናገረው? ከዚህ በኋላ ስለ የትኛው ብልጽግና ነው የሚናገረው? ግልጽ ሆኗል ማለት ነው። ብልጽግና ግን እዚሁ ላይ ምን ይላል? እኛ ብልጽግናዎች የሚሉት፣ እኛ የሚሉት የዛሬው መግለጫ በጣም ያሳቀኝ እኛ የሚለው ተጨምሮበታል። እኛ ብልጽግና የምክር ቤት አባላት በመንግስት የመልካም አስተዳደር እጦት በፍትህ የሚሰቃየውን ህዝብ እኛ ይሉና ህዝቡን አጥርተነው እኛም ለመጥራት ተዘጋጅተናል ይላል። ትንሽ ላንብብላችሁ። እኛ የብልጽግና የምክር ቤት አባላት ራሳችን ተግተን ህዝቡንም ለማትጋት ተነስተናል። በጣም የሚያስቅ ነው። እኛ የብልጽግና የምክር ቤት አባላት ራሳችን ጠርተን ህዝቡንም ለማጥራት ቆርጠናል ይላል። ስለዚህ ይሄንን ጎሳ የምታገለው እኔ እንጂ አንተ አይደለም። የመልካም አስተዳደር እጦት አለ፣ የፍትህ መጓደል አለ፣ ህዝብን የሚያሰቃይ የብልጽግና አመራር አለ። ግን የማጠራው እኔ ነኝ፣ ሌላ አይመለከተውም። ራሳችንን ለማጥራት ህዝቡንም ለማጥራት ቆርጠን ተነስተናል። ብልጽግና ነው ህዝቡን የሚያጠራው ማለት ነው። አጃክስ ይዞ ነው፣ በአጃክስ ነው የሚጠራው ነው ወይንስ የሰውን አስተሳሰብ በሳሙና ሊያጥቡት ነው? የብልጽግና መግለጫ በአጠቃላይ ጭብጡን ስናየው ተቃውሞ ውስጥ ያለ ኃይል የምንታገልበት ምክንያታዊነትን ከማረጋገጣቸው በላይ ነፍጥ አንስቶ የሚታገለውን ኃይል እውቅና የሰጠ መግለጫ ነው። ከዚህ በኋላ የትኛውም ሰው ለምንድን ነው የምትታገለው ተብሎ ለሚጠየቅ ሰው የብልጽግና መግለጫ ይችን አረፍተ ነገር ማሳየት ነው። የትግል መነሻ ሀሳብ ነው። ይህንን የጎሳ አስተሳሰብ፣ ይህንን የአንድ ቡድን የዘራፊ የመንግስት መዋቅር ለማፍረስ ነው የምታገለው የሚል ሰው ትክክልም ነው ተገቢም ነው። ብልጽግና ጽፎ ሰጥቶታል። ይህንን የሚታገል ሰው ግን ታጋይ ከሚለው ወርቃማ ስም በላይ ባንዳ ብሎ የሚጠራ ሰው ካለ ማንነቱ ወይም ደግሞ አስተሳሰቡ ግልጽ ነው። የስጋ ብሔርተኞች፣ የሳንቲም ብሔርተኞች። እነዛ የሳንቲምና የስጋ ብሔርተኞች በተሰጣቸው ሳንቲምና በሚቆረጥላቸው ደረሰኝ ልክ ስለሚያስቡ ይችን የብልጽግና አጀንዳ አያዋትም። እንደው ልብ ብላችሁ አሁን ብትከታተሏቸው የብልጽግና መግለጫ የሚያወጥ አውድ ሌላውን ነው። እቺ ስለ ፍትህ፣ ስለ መልካም አስተዳደር፣ ስለ ፍትህ እጦት አይነኳትም። ይህንን የሰጠው የብልጽግና መግለጫ በተመሳሳይ ስድስት ነጥቦችን ሲያስቀምጥ ደግሞ ስጋት አለብኝ ብሎ ያስቀመጣቸው ነጥቦች አሉ።
በዚህ በዚህ ምክንያት ስጋት ውስጥ እገባለሁ። ምክንያቱም ህዝቡ በከፍተኛ ደረጃ ቁጣ ውስጥ እየገባ ነው። ግን ለነዛ ስድስት ምክንያቶች ያስቀመጣቸው ምክንያቶች ደግሞ ሊነሱብኝ የሚችል አደጋዎች ናቸው፣ የውድቀት ምልክቶች ናቸው እያለ ነው። እነዚህ የውድቀት ምልክቶችን ግን በዋናነት ሲለያቸው ሚዲያዎችንም የሚቀሰቅሱ ኃይሎችን እንደዚሁም ደግሞ የህዝቡን ብሶት ተጠቅሞ ህዝቡን ወደ አመፅ ለማነሳሳት የሚሄዱ ኃይሎች ላይ እርምጃ ወስዳለሁ ነው የሚለው። እየበደልኩ ነው፣ ግን ብትቃወመኝ ደግሞ እርምጃ እወስዳለሁ የሚል ምክንያት ነው የሚያቀርበው ማለት ነው። ስለዚህ የብልጽግና መግለጫ ምንድን ነው እንድምታው ብዬ ትንሽ ስፈትሸው ጽናት ሚዲያ በተደጋጋሚ ጊዜ ከዚህ በፊት የገለጽነውን ታስታውሳላችሁ። ሁል ጊዜ ስለምናገር የአብይ አህመድ አገዛዝ ከዚህ በኋላ መንግስት ሆኖ የሚቆይበት አንዳችም ምክንያት ሊመጣ አይችልም። በቃ መንግስት ተብሎ የሚቆጥረው ብቻ አይደለም። እንደው ሁሉም ሰው እንደው ትንሽ እድል እንኳን እንስጠው ቢባል እንደ ሀገር መቀጠል አይቻልም። በቃ የፖለቲካ ጨዋታው አብቅቷል። ስለዚህ አብይ አህመድ ብልጽግናን ተሸክሞት ወደ መቃብር ውስጥ እየገባ ነው። በነገራችን በደንብ ተገንዞ አሁን ሳጥን ውስጥ እየገባ ነው ያለው። የሚቀረው ሳጥኑን የሚሸከሙት ሰዎች ናቸው እንጂ ወደዛ እየገባ ነው። ይሄ ነው የምክር ቤት አባል ያሳሰባቸው። ምን ብለናቸዋል? ይሄ ሰውዬ ወደ ገደል እያስገባን ነው፣ እኛንም ይዞን ሊሄድ ነው። የዘረፍነውን ምንም ሳንበላ በቃ ይሄ ሰውዬ አብሮ እኛንም እዛ ቋት ውስጥ ሊያስገባን ነው የሚል በብልጽግና ውስጥ የሚታሰብ የኃይል አሰላለፍ ሊፈጠር ይችላል ብለን ተናግረናል። ታስታውሳላችሁ። አሁን የመጣው በብልጽግና ውስጥ ይሄ ነው። እኛ ብለው ያመጡት እነዚህ ኃይሎች ናቸው። የጋራ ኃላፊነት እንዳለ ለማሳየት ተፈልጎ ነው። ይሄ ከክፍፍሉ የመጣ ከሰውየው ድንጋጤ የመጣ ነው። ብልጽግና የመበተን እድል አለው። በብልጽግና ውስጥ ደግሞ አድፋጭ የሆነ የኃይል አሰላለፍ አለ። ስለዚህ አንድነታችን እናሳይ የሚል እይታ ስለመጣ ነው። ይሄ ከክፍፍል የመጣ ነው። ተጠባባቂ የሆነ አድፋጭ የሆነ የብልጽግና አሰላለፍ አለ። ይሄ አድፋጭ የሆነ ኃይል እኛ ብሎ ተሰብስቦ መግለጫ ለመውጣት ያስገደደበት ምክንያት ከሰውየው የፕሮፓጋንዳ ለመነጠል የሚፈልግ ስለሆነ አብይም በዛ ቋት ውስጥ ለመሸፈን ስለሚፈልግ ነው። ምክንያቱም በኢትዮጵያ ሰማይ ላይ አሁን ፕሮፓጋንዳው ይሄ የፖለቲካ discourse ኡ የአብይ አገዛዝ የሚለው በትክክልም ማሳያው እሱ ስለነበረ ጦርነት ለኳሹ እናንተ ምን አገባችሁ እኔ ለምሰራው ምናምን የሚል አጠቃላይ እንደ መንግስት እኮ የሚያየው እኮ ስብስብ የለም። እንደ መንግስት እንደ ታዛዥ ነው የሚያየው። ብርሃኑ በለው ምን በለው በጣም በንቀት እንደ ሕፃን ልጅ ነው የሚልካቸው። ይሄ አሁን በብልጽግና ውስጥ እያስቆጫቸው ነው። ማስቆጨት ብቻ አይደለም፣ አድፋጭ የሆነ ኃይልም ተፈጥሮ ይሄ አድፋጭ የሆነ ኃይል በአስፈጻሚ ውስጥ ብቻ ግን ሳይሆን በጸጥታ መዋቅር ውስጥም ያለ ነው ያልኳቸው ከዚህ በፊት። ይሄ ጎሳዊ የሆነ የብሔር አሰላለፍ በጸጥታ መዋቅር ውስጥም ስለገባ ነው። ክፍፍል አለ። በነገራችን ላይ ኦህዴድ ውስጥ ክፍፍል አለ፣ ደንበኛ ክፍፍል አለ። የአሩሲ ቡድን አለ፣ የጅማ ቡድንና የወለጋ ቡድን አለ። ምላጭ ይዞ የሚጠባበቅ ማለት ነው። ይሄ በግልጽ ነው የሚታወቀው። እንደዚሁም ደግሞ የአሩሲ ቡድን አለ፣ አንቲ ከወለጋ ጋር የሆነ የሸዋ ልሂቃን አለ፣ ከጅማ ጋር አንቲ የሆነ ያለ። ይሄ በብልጽግና ውስጥ መንደራዊ አሰላለፍ አለ። ሁለተኛ የ power አሰላለፍና የጥቅም አሰላለፍ ደግሞ አለ። በጣም ብዙ የሚዘርፉ አደገኛ ሌባዎች አሉ። የማፊያ gangster የሆነ የማፊያ ቡድን ያቋቋሙ ኃይሎች አሉ። የራሳቸው የሆነ ልዩ ኃይል ሚኒሻ አላቸው። ይሄ ከዚህ በፊት እኛ የምንናገረው ይሄ አባ ቶርቤ ምናምን የሚባለው። ስለዚህ በብልጽግና ውስጥም የኃይል አሰላለፍ የሚኖረው በኦህዴድ ውስጥም የኃይል አሰላለፍ ስላለ፣ ስለዚህ በኦህዴድ ውስጥም ያለው የኃይል አሰላለፍ ምን እየተፈጠረ ነው? አሁን ልብ እያላችሁ አዳምጡ። በኦህዴድ ውስጥ ያለው የኃይል አሰላለፍ ውጫዊ የሆነው የተቃውሞ ኃይል አንድ የኃይል አሰላለፍ ሆኖ መጥቷል። በነጀዋር በኩል ይሄ በሰሞኑን እየታየ ያለው የኦሮሞ ልሂቃን መግለጫ ጥሩ ማሳያ የአብይ አገዛዝ እንዲወገድ የጋራ ስምምነት ይዘናል። ስብስብ እየመጣ ነው። ትርክቶች እየመጣ ነው። ይሄ የኦህዴድ አሰላለፍ ደግሞ ከውጫዊ የተቃውሞ እንቅስቃሴ አንደኛ ከጀርባ ታሪኩ የሚተዋወቅ ነው። ሁለተኛ የሰፈር ተጓዳኝም አለ። የሚተዋወቁ ሰዎች ናቸው። ስለዚህ በኦህዴድ ውስጥ ያለው አሰላለፍ ከውጫዊ ኃይሉ ጋር ተጣብቆ ወይም ተሳስቦ የመምጣት እድሉ ሰፊ ነው። ይሄ ኃይል ተሳስቦ ሲመጣ ዋነኛው የሆነው ለውጥ ፈላጊው ኃይል በኦህዴድ ውስጥ ያለው አሰላለፍ በሰራዊቱ ውስጥም የኃይል አሰላለፍ በመያዝ አብይ ወጥመድ ውስጥ ይገባል። ምን አለ ስንታየው ትሉኛላችሁ። በግልጽ ነው ይሄን መናገር የምፈልገው ማለት ነው። የጊዜ ጉዳይ ነው፣ እያበቃለት ነው የምላችሁ ለዚህ ነው። ስለዚህ አብይ መደበቅ የፈለገው ወዴት ነው? እኛ የሚል ጋቢ መልበስ ፈለገ። ምን ሲላቸው የነበረ ሰዎች እናንተ አያገባችሁም፣ ይሄን ገንዘብ ያመጣሁት እኔ ነኝ፣ እኔ ባመጣሁት ገንዘብ ማንም ሰው አይመለከተውም የሚለው ሰውዬ እኛ የሚል ኩታ ጋቢ ለብሶ በምክር ቤት ውስጥ ለመሸፈንና የምክር ቤት የጋራ team የጋራ leader ሆኖ ለመምጣት እየፈለገ ነው። አደገኛ ቅርቃር ውስጥ ስለገባ የአብይ ፍርሃት እኔ ይገባኛል። አሁን ላይ ሄዳችሁ ብታዩት ይህን ሰው እውነቴን ነው የምናገረው፣ የገዛ ጠባቂውን አያምንም። አሁን የገዛ ጠባቂውን አይደለም ባለቤቱንም ላያምን ሁሉ ይችላል። በስጋትና በፍርሃት ውስጥ ነው ያለው። ምን እየመጣብኝ ነው እያለ እያሰበ ነው ያለው። ምክንያቱም ውጫዊ የሆነው የተቃውሞ እንቅስቃሴ ይሄ ሰውዬ እየፈጸመ ያለው የፖለቲካ discourse በብሔሩ ተደብቆ ዋጋ እያስከፈለን ነው የሚል መደምደሚያ ያስቀምጠዋል። ይሄ ነው የፖለቲካ discourse ኡ፣ ይሄ ነው እውነታው፣ ይሄ ነው። በብሔሩ ተደብቆ ዘረፋ የሚፈጽም፣ እንደፈለገ ሙሰኛውን አስገብቶ የፍትህ መጓደል የሚያመጣ በስማችን እየነገደ ያለው አብይ አህመድ ነው የሚለው የፖለቲካ discourse ብልጽግና በመግለጫ ይዞት መጥቷል። እነሱንም ለመታገል ጊዜ ስጡኝ እያለ እኔ ራሴ ላጥራቸው እያለ ነው። ይሄ ደግሞ የሚጠራ አይደለም። ምክንያቱም ሁሉም የየራሱ የሆነ ሰራዊት የያዘው ነው። ስለዚህ አብይ አደጋ ውስጥ የገባበት የኑዛዜ መግለጫ ነው። ለእኔ መግለጫው የኑዛዜ መግለጫ ነው። መግለጫው ታስቦበት ሳይሆን ብልጽግና በአንድ ጊዜ እንደዚህ ነበረ ብለን አበባ የምናስቀምጥበት መግለጫ ነው። በመቃብሩ ላይ ሽኝት የምናደርግበት መግለጫ ነው። አብይ አደጋ ውስጥ እንዳለ፣ ከባድ መከበብ ውስጥ እንዳለ፣ ከየትኛው አካባቢ የትኛው ኃይል ሊመጣበት እንደሚችል መገመት በማይችለው ሁኔታ ላይ ስጋት ውስጥ እንዳለ ያየንበት መግለጫ ነው። ይሄ መግለጫ ከስድስቱ ነጥብ በላይ ሰባተኛው ነጥብ ይግባ ቢባል የአብይ አሁናዊ ሁኔታ እባካችሁ አታስጨንቁት የሚል ነው። ሰባተኛው።
ፖለቲካ ለሚያነብ ሰው ነው የምነግራችሁ ወንድሞች፣ ቤተሰብ፣ የጽናት ቤተሰብ። ስለዚህ የብልጽግና የስንብት መግለጫ የታሪካዊ ጠላቶቻችን ስድስት ሙከራዎች፣ በእኔ እሳቤ ደግሞ ሰባተኛው የአብይ አሁናዊ ሁኔታ የሚለውን ቢገባበት የውድቀት መግለጫ ነው። ከዚህ በኋላ በምንም አይነት መመዘኛ ብልጽግና ያቺን አገር የሚመራበት እድል እንደሌለ ማሳያ ነው። ስለዚህ ወደ ሽግግር መግባቱ የማይቀር ጉዳይ ነው። ተገዶ ወይም ተሸንፎ ያልኩት ለዚህ። ሌላው እዚሁ ላይ በመግለጫው ላይ የሚያነሳው፣ በፕሮግራማችን ላይ የሰራነውን እንደው ከሰማችሁት ከምርጫ ጋር በተያያዘ ሁልጊዜ አብይ የሚያነሳቸው discourse አለ ብያቸዋል። በተለይ ምርጫ ቦርድ እየወጣ የሚሰጣቸው መግለጫ በመግለጫው ላይ የሚቀጥለው ምርጫ ሰባተኛው ምርጫ ለማድረግም ዝግጅት እንዳላቸው በፍላጎት ደረጃ ጠቅሶታል። በፍላጎት ደረጃ ዝግጅት አለ። ግን ዋነኛ ነጥባቸው ግን ከምን ጋር አገናኝተውታል? ከጂኦ ፖለቲካ ጋር። ስለዚህ strategic የሆነ ጥቅሞቻችን በዋናነት ከቀይ ባህር ጋር አድርገው በማያያዝ የወደብ ትርክቶችን አምጥተዋል። እና እነዛ ጥቅሞችን እነዛን strategic የሆኑ ጥቅሞቻችን ላይ በቻልነው አቅም በሰላማዊ መንገድ በምናምን የሚል ቢያስገቡበትም በዋናነት ግን አቅማችንን ሰብስበን የአርበኝነት ሚና እንወጣለን ይላል። ስለ አርበኝነት የሚናገረውን የመግለጫውን አውድ ካያችሁ ከእሱ ጋር የተገናኘ በዋናነት በተለይ የአርበኝነትን የሚለኩበት በደምና በላብ ነው ብለው በመግለጫው ላይ የሚያመጣበት አንዱ ወደ ጦርነትም ለመግባት ፍላጎት እንዳለው የሚያሳይ ነው። ልብ በሉ። ነጥቤ እዚህ ላይ ነው። ጽናት ሚዲያ ምን ብላ አስቀምጣለች? አንደኛ፣ አብይ ድንገታዊ የሆነ የኃይል አሰላለፍ ሊፈጠርበት ይችላል። ብልጽግና ውስጥ ክፍፍሎች አሉ። እነዚህ ክፍፍሎች በጸጥታ መዋቅር ውስጥም የመሳሳብ እድሎች ተፈጥረው ያልተጠበቀ ሁኔታ ይፈጠርበታል። ሁለተኛ፣ ህዝባዊ አመፅ የመነሳት እድሉ ሰፊ ነው። ህዝቡ በከፍተኛ ደረጃ ቁጣ ውስጥ ገብቷል። ህዝቡ ተቆጥቷል ብሎ ራሱ በመግለጫ መጥቷል። በግልጽ ስለመጣ ማለት ነው። ሶስተኛ፣ የታጣቂ ኃይሎች አሰላለፍ የተራዘመ ጦርነት ነው ያለው። የሚከፈለውን ነገር ሁሉ ከፍለን ይህንን ለማስቀረት በሰላም እጃቸውን የሚሰጡ ለመቀበል ዝግጁ ነን ነው የሚለው። ይህ የመጨረሻው ተስፋ ስለቆረጠ የእነሱ እድል እንዳደጋ ይዞታል። በአራተኛ ደረጃ እየተፈጠረ ያለው በብልጽግና ውስጥ ያለ ከፍተኛ የሆነ አሻጥሮች አሉብኝ። ይሄ በብልጽግና ውስጥ ያለው አመራር ከፍተኛ የሆነ ከብልጽግና ጋር የሚፋታበት እድሎችን እየፈለገ ያለ። ስለዚህ ይሄ የጸጥታው መዋቅር ውስጥ ያለው እታች ያለው ፖሊሱም ሰራዊቱም ምናምን ሊያምጽ ይችላል። ለአገዛዙ አልገዛም በሚል ሊያምጽ ይችላል። ይሄ ደግሞ ተቋማትን እያፈረሰ ከቁጥጥር ውጭ ይወጣል ማለት ነው። የትኛውም የመከላከያ ሰራዊት አጠገቡ ጋር ነው ጀኔራሉ ያለው፣ አጠገቡ ጋር ነው። ፖሊሱ ያለው፣ የፖሊስ ኮሚሽነሩ ያለው አጠገቡ ጋር ነው። የራበው ፖሊስ ደግሞ አጠገቡ ጋር ያለውን አለቃ አደጋ ውስጥ ሊከተው ይችላል። ይሄ ደግሞ እንደ አጠቃላይ እንደ ብልጽግና መዋቅራዊ መፈራረስ ሊደርስ ይችላል ማለት ነው። ማንም ሰው ሳይነካው እንደ ብልጽግና የመውደቅ ዕድሉም በጣም ሰፊ ሊሆን ይችላል። እርስ በእርሱ ሊበላላም ይችላል። ስለዚህ ያስቀመጥነው የስጋት ምልክቶቻችን ትክክል ነበረ ማለት ነው። ይህንን የስጋት ምልክቶቻችን ጃዋር መሐመድ አስቀምጦታል። እኔ በዚህ ጉዳይ ላይ እስማማለሁ። ትክክለኛ ነጥብ ነው ያስቀምጠው። እነዚህ ነጥቦቻችን ብልጽግና በመግለጫው ይዞ መጥቷል። ህዝባዊ ስጋቶች አሉብኝ፣ የመንግስት አመራር ውስጥ ያለ የዲሲፕሊን የአስተዳደር ጥሰት እየፈጸመ ያለ፣ ህዝቡን ለከፍተኛ ቁጣ እያነሳሳ ያለ ችግሮች አሉብኝ፣ የታጠቀው ኃይል አደጋ ነው። ስለዚህ ብልጽግና እንደ መዋቅር አደጋ ውስጥ ገብቻለሁ። ታሪካዊ ጠላቶቻችን ደግሞ እነዚህ ስድስት ጉዳዮችን በመጠቀም ሊጥሉኝ ነው እያለ መግለጫ እየሰጠ ነው። ስለዚህ ዋሸ። ፖለቲካ የሚሰራው የይሆናል ትንተና ነው፣ ግምታዊ ነው። ዛሬን አይቶ ነገ መበየን። የሁኔታ ትንተና ሲሰራ ሰዎች ሊሳሳቱ ይችላሉ። አንዳንድ ጊዜ ደግሞ በአብዛኛው ትክክል የሚሆንበትም scenario ዎች አሉ። እኔ እንደ ጽናት ሚዲያ በዚህ scenario ላይ በጣም 100% ትክክል የሆንበት ዋነኛው ነጥብ እውነታውን አንደኛ ኖረንበት ስለምናውቀው፣ ሁለተኛ የብልጽግና አሁናዊ ቁመና ከዚህ የተለየ ስለማየው ቀጥተኛ ትንተና ውስጥ ለሚገባ ሰው በጣም በጣም መረዳት የሚችልበት ብዙ ምክንያቶች ስላሉ፣ ስለዚህ በዚህ ጉዳይ ላይ ህዝቡ ከዝግጅትም በላይ ከፍተኛ የሆነ ራሱን ሊያቅ እና የኔ ሚና ምንድን ነው ብሎ ሊያስብ ይገባል። እኔ ማንም ሰው ሳይዘጋጅ ብልጽግና የመፍረስ እድሉ በጣም ሰፊ ነው። እያንዳንዱ ሰው መደራጀት አለበት፣ መሰባሰብ አለበት ብዬ በድጋሚ አሁንም የምገልጸው በዚህ ምክንያት ነው። የሚታወቅ ጉዳይ አይደለም። በብልጽግና ውስጥ ራሱ ሊፈጠር የሚችለው አሰላለፍ በቅርብ ጊዜ መልክ ሊለውጥ ይችላል። በተለይ አዲስ አበባ አካባቢ ያላችሁ ሰዎች ልታዳምጡ ይገባል። አደጋ ውስጥ ልትገቡም ትችላላችሁ። ያለው አማራጭ አንድና አንድ ነው። ችግር አለብህ ተብሎ ተነግሯል። ችግሩን ግን የምታገልልህ እኔ ነኝ አንተ አይደለህም ነው እያለ ያለ። ስለዚህ ችግር ያለበት የማህበረሰብ ክፍል እኔ ከዛም በላይ ደግሞ የብልጽግና መፈራረስ ወይም ደግሞ ሊፈጠር የሚችለው ሁኔታ አደጋ ውስጥ ሰው እንዳይገባ ራሱን ቆም ብሎ በማሰብ መሰባሰብና መደራጀት ያስፈልጋል የምላችሁ ለዚህ መደራጀት ሲባል እየሄዱ የፖለቲካ ፓርቲ መደራጀት አይደለም። እሱ ሁኔታ አስቻይ አይደለም። ግን በየአካባቢው ከጓደኛውም ጋር ከቤተሰቡም ጋር ራሱን ማደራጀት ይቻላል። ብዙ ምክንያቶች አሉ፣ ብዙ ሁኔታዎች ስላሉ ማለት ነው። ስለዚህ በዛ ሁኔታ ህዝቡ ራሱን ዝግጅት ማድረግ አለበት ማለት ነው እንጂ ያገዛዙ ውድቀት ህዝቡ ላይ መውደቅ የለበትም። እየወደቀ ነው። Yes፣ ከመውደቁ በፊት እንደዚህ ነበርኩኝ ብሎ ነው አሁን መግለጫ እየሰጠ ያለ። መግለጫውን እናነብለታል። ውድቀቱ ግን የማይቀር ጉዳይ፣ እሱን በተጨባጭም እየተናገረ ነው። ውድቀቱ ግን ህዝቡ መጉዳት የለበትም። ስለዚህ ህዝቡ የመውጫ ሀሳቡ ግድ መሰባሰብና ራሱን በተለያየ ሁኔታ ማደራጀት ሲችል ነው ብዬ አስባለሁ። እንግዲህ የዛሬ ፕሮግራማችን በዋናነት ይህን ይመስል ነበረ። የብልጽግና የሰጠው መግለጫ ከፍርሃትና ከውድቀት የተነሳ መግለጫ ነው። በመግለጫው በዋናነት ደግሞ ሰው ለምንድን ነው ወደ ጫካ ገብተህ ነፍጥ ያነሳው ብሎ የትኛው በተለይ የፋኖን እንቅስቃሴ ለሚያጣጥሉ ሰዎች ከዚህ በኋላ የምታገለው ብልጽግና በሰጠው መግለጫ ብቻ አንድ የህልውና አደጋ አለብኝ የሚል የማህበረሰብ ክፍል የህልውና አደጋውን ለመተንተን ትክክል ነው ብሎ የሰጠው መግለጫ በቂ ነው። የፍትህ መጓደል እያደረሱ ያሉ ኃይሎች አሉ። የመልካም አስተዳደር እጦት፣ ዲሲፕሊን የሌለው ስርዓት አልበኛ የሆነ የመንግስት አመራር በእኔና በእኔ ማንነት ላይ እንደዚህ አይነት በደል ስለፈጸመ ነው የወጣሁት ብሎ የሚናገር ሰው ሊተች አይደለም ቀና ብሎ እንደው የማየት እንኳን ሞራል እና ይሄ በጣም ራሱ ላይ ምስክርነት የሰጠበት መግለጫ ነው ብዬ አስባለሁ። የጽናት ቤተሰቦች ጥሩ ውይይት ይመስለናል የተወያየነው። በሚቀጥለው በሌላ አጀንዳ እስክንገናኝ እኔ በዚህ እሰናበታለሁ። ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ። ጽናትን ደግፉ፣ ጽናትን ደግፉ። ጽናት ሚዲያ የህዝብ ሚዲያ ነው ብለን ሁል ጊዜ የምንጮኸው በተግባር ሲታይ፣ ስለዚህ ድካማችንንም እራሳችሁ ከግምት ማስገባት ካልቻላችሁ እዚህ መተን ሀሳባችንን በማቅረብ ብቻ የምናገኘው ትርፍ የለም። እዚህ ጽናትን ለማስቀጠል የጽናት ድጋፍ የግድ ያስፈልጋል። ይህንን ከግምት አስገቡ ለማለት ነው። የዛሬ ፕሮግራሜ እዚህ ላይ አበቃለሁ። በሚቀጥለው በሌላ እስክንገናኝ